ኡቴ እንደ ቀበሌ ስብሰባ በውሃና በቆሎ የደገሱትን ድግስ የሕፃን ልጅ ቦታ የለኝም ይላሉ እንዴ? ችጋራ።
አጀሬ ልጄስ?
እንዴ አቶ በለጠ እስካሁን ልጆትን ከትምህርት ቤት አላመጡትም እንዴ?
ማለት ሌላ ቀን ካንተ ጋር አይደለ እንዴ የሚመጣው?
አቶ በለጠ አቅሞትን እያወቁ ለምን የግል ትምህርት ቤት ልጁን ያስተምሩታል?
ምን ማለት ነው?
ይኸው በሶ ጭብጤ ነው ለቁርስ ነው ብለው የቋጠሩለትን ምግብ ይኸው ተማሪዎቹ እንዳለ ተሰብስበው ይሄማ ቦምብ ነው፣ ኃይለኛ መሳሪያ ነው ብለው በፖሊስ አስከሰሱ።
እንዴ እንዴ!
ሂዱና
ምንድን ነው? ምንድን ነው?
ከዛ ቤት ገብቼ ተፍ ተፍ ብዬ ማንም ሳያየኝ ያመጣሁት።
ምንድን ነው?
ከዛ ቤት ገብቼ ተፍ ተፍ ማንም ሳያየኝ
ድስት? ኧረ እባክህ እባክህ አንተ ልጅ ምንድን ነው እሺ ደግሞ የሚከብደው?
ድንቹ
ኧረ እባክህ እባክህ አንተ ልጅ እንዴ ምንድን ነው እሺ ደግሞ የሚከብደው?
የተረዳሁት በወጡ አካባቢ የኑሮ ውድነቱን የተረዳሁት የተደረገው በፊት ላይ ለምሳ ሳይሆን ለምሳ ግብዣ የተደረገው በፊት ላይ ለምሳ ሳይሆን ለምሳ ግብዣ እሱን ከሌላ ቦታ
ምን ነው እንጀራውንስ ይዘሃል? አይደለ? ምን ነው እንጀራውንስ ይዘሃል? እንትን ጭልፋ ረሳ። እሱንም ቢሆን ከሌላ ቦታ እንሰርቃለን አይደለ? እንሰርቃለን።
ኧረ እንዳያሳስብ።
እንትን ጭልፋ ረሳ። እሱንም ቢሆን ከሌላ ቦታ እንሰርቃለን አይደለ?
ኧረ አዎ እንዳያሳስብ።
ቆይ አንተ ልጅ ግን ኑሮ ተወደደ እንጂ ድርቅ አልገባ። ምንድን ነው እየሄድክ ወጥና ድስት ይዘህ የምትመጣው? ተወደደ እንጂ ድርቅ አልገባ። ሂድና መልሰው። ምንድን ነው እየሄድክ ወጥና ድስት ይዘህ የምትመጣው? በላው ሂድና መልሰው።
ኧረ በቃ ተወው።
ቀጣይ እንዲህ እንደማኮራ አሳያለሁ።
ማታመጣብኝ ጉድ የለም ገና። እውነት ነው። ድንች እያመጣማ ታኮራኛለህ።
ቀጣይ እንዲህ እንደማኮራ
በል እሺ ና እንሂድ። እውነት ነው። ድንች እያመጣማ ታኮራኛለህ። በል እሺ ና እንሂድ።
አሁን እንደው እድሜ እየሄደ ነው። ልጄም
ምን ሆነ ነው ደግሞ አንተ?
ያከበደ ነው። በዛ በዘነዘናችሁ በኩርኩም አይመታኝም መሰለኝ።
ምን አድርገው ነው?
ያቺ በመዋጮ የገዛትን መኪናዋና ስደገፍበት ለምን ተደገፍክ ብሎ።
አሃ በል በቃ ና ግባ አሁን። እሺ እንዳይመጣ ድጋሚ።
ያቺ ክብሪት የሆነች መኪናውንማ ሳላደቅለት ወዴትም አልገባም።
እኔ አያገባኝም።
Hello፣ መብራት ኃይል። ቆይ እኔ በእናንተ ምክንያት ያልሞቀ ወጥ መብላት አለብኝ? ለዚያውም ሽሮ። ቤቱን እኮ night club አስመሰላችሁት እንዴ! አንዴ በረት አንዴ ጥፍት። ኧረ ተው እናሳዝናችሁ። አይ አባ ዳቦ ግዛልኝ።
ቆይ አሁን ብሰጥክ ብር ግን የምር ዳቦ ገዝተህ ትበላለህ?
ከቻልኩም ዳቦ ቤት እከፍትበታለሁ።
እሺ ስንት ነው አንድ ዳቦ?
እንቡጥ ያለው 8 ብር፣ እንቡጥ የሌለው ደግሞ 6 ብር።
ቆይ 100 ብር ብሰጥክ ዳቦ ከገዛ በኋላ በቀረው ምን ታደርግበታለህ?
የቀረውን ፉርኖ ዱቄት ፋብሪካ ከፍትበታለሁ። ከሌለ የለኝም አትልም እንዴ? እና ባዶ ኪስህን ከምትል።
እንዴ እንዴ የትዬ ቀለሟ ልጅ እንዴት ነህ?
ሰላም ነው አቶ በለጠ?
ተመርቀሻል ደግሞ ስንተኛ ወጣ?
ሚስት ግን ደህና ናት አቶ በለጠ?
አሁን የጠየቅኩህ መልስልኝ። ስንተኛ ወጣ አልኩህ እኮ።
ልጆትን ደህና ነህ በሉልኝ እሺ።
አንተ የጠየቅኩህ መልስልኝ እንጂ ና አንተ።
እዴ ፈላው ፈላው፣ እንዴት ነሽ? በእናትሽ
እንዴት ነሽ? የኔ peace ነሽ?
አለሁልሽ። አንቺ የሰፈር አስጨናቂ ደግሞ ጥርስሽ የት ሄደ?
የሰፈራችን ቀበሌ ለልማት ፈልጎ ወሰደው ልበል?
ምን ማለት ነው ይሄ ደግሞ? በስነ ስርዓቱ አታወራም እንዴ?
እዚህ ጋር ቆሜ ካንተ ጋር ሳወራ እኩያ አረከኛ። ለነገሩ የዚህ ሰፈር ሰዎች አይናችሁን በኑሮ ውድነት ጋደውታል። እንደ አንቺ ይቺን ክብሪት የምታክል መኪናሽን ደግሞ ከየት አመጣሽ?
እንዴ አንቺ ፈላ ስራ እንደጀመርኩ አላውቅሽም እንዴ? ቆየሁ እኮ።
አንተ ደግሞ ሙስና ጀመርክ።
ደሞዜን አጠራቅሜ ነው የገዛሁት። ምንድን ነው የምትይኝ?
የሰራተኞቹን ሙሉ ደሞዝ አጠራቅመሽ ነው እቺ መኪና የገዛሻት?
እናትህ አንተ የልጅ ጡረተኛ እንደዚህ እየቀለድክ ትሞታለህ።
እኛ ድሃዎች ባንኖር እናንተ ሀብታሞች ማን ላይ ትጎርሩ ነበር?
Personally, personally, I go deal with you. Personally, I rock your body.